ሱዳን የዱባዩ ልዑል ከኢትዮጵያ መንግስት ጋር እየተባበሩ ሱዳንን የማተራመስ ፍላጎት አለው። ግብፅ አረብ ኤሚሬትስ የኢትዮጵያን አየር ኃይል ቀይ ባህር እንዲሰፍር እገዛ እያደረገች ነው እያሉ በሁለቱም ሀገሮች ከፍተኛ መገፋት እየደረሰበት ያለውን የዛይድን ልጅ እንዴት እንጠቀምበት? ከግብፅ ጋር ኤርትራ ያለውን የጦር ሰፈር ስላፈረሰ በመካከላቸው ልዩነት ተፈጥሯል። ያም ብቻ አይደለም። ሲሲ ሲያቀብጠው በሱዳን የውስጥ ጉዳይ ላይ ገብቶ ልዑሉ ከሱዳን የሚፈልገውን ነገር እንዳያገኝ አድርጎታል። በነገራችን ላይ ልዑል መሐመድ ቢን ዛይድ የጠቅላይ ሚኒስትር ወዳጅ ናቸውና ለምን የአልፋሽቃን መሬት በድብቅ ሊገዛው አሰበ የምትሉ ሰዎች አላችሁ። ወዳጅነታቸው ጥቅም እንጂ የስጋ ዝምድና አይደለም። ለልዑሉ ጥቅም ካገኘ ከማንም ሀገር ጋር ወዳጅ ነው። የማንም ሀገር መሪ ጓደኛው ነው። የሆነ ሆኖ አሁን ሱዳን የዱባዩ ልዑል ከኢትዮጵያ መንግስት ጋር እየተባበሩ ሱዳንን የመተራመስ ፍላጎት አለው እያለች ነው። ግብጽ በበኩሏ አቡዳቢ ለኢትዮጵያ ሚሊዮን ዶላር እየሰጠች የህዳሴ ግድቡን ትደግፋለች። በበርና ኤርትራ የባህር ጠረፍ ላይ የኢትዮጵያ ባህር ኃይል እንዲሰፍር እገዛ እያደረገች ነው እያለች ውስጥ ውስጡን ታማታለች። የሲሲ እስትንፋስ እየፈጉ ዜና የሚሰሩ የአገሪቱ ሚዲያዎች በግልጽ ልዑል መሐመድ ቢን ዛይድ በመቃወም ላይ ናቸው። በሁለቱ የኢትዮጵያ ባላንጣዎች የተገፋውን ሀብታሙን ልዑል መጠቀም የኛ ስራ ነው። ሰውየው የሚፈልገው የኢንቨስትመንት መሬት ነው። የዓለም ውሃ ታንከር የሆነች ለምና የሰጡትን የሚቀበል መሬት ይዘን እንደ ውሻ እርስ በርስ ከመባላት የዘለለ ለምተን የተሻሉ ከሚባሉት ሀገሮች ተርታ ለመሰለፍ ከምንጥር ይልቅ በዘር መባላትን መርጠናል። አሁን ሳውዲ አረቢያን ጨምሮ ከኳታርና ከዱባይ ውጭ ሚጢጥዬዎች የአረብ ሀገሮች ከሱዳንና ከግብፅ ጎን ናቸው። ከሳውዲ ቀጥላ ተጽዕኖ ያላት ዱባይን የጋራ ተጠቃሚነት መሰረት ያደረገ ዲፕሎማሲን ዘርግተን ዓመት ከዓመት ውሃ እየጠጣ ደንቆሮ ከሆነው መሬታችን የተወሰነ ሄክታር መሬት ብንቦጭቅላት አረቦች በኢትዮጵያ ላይ ሊያደርሱት የሚችለውን ጫና መቀነስ ብቻ ሳይሆን ተፋላሚ ወደ መሆን እንሸጋገራለን። አሜሪካ ጥለዋለሁ የምትለውን ወታደራዊ ማዕቀብ ወደፊት ሊያደርስብን የሚለውን ጫና መቋቋም እንችላለን። ኢትዮጵያና የተባበሩት አረብ ኤምሬትስ እገዙት የበርበራ ወደብ ላይ የኢትዮጵያ ወታደሮች እንደፈለጉ እንዲሰፍሩ ታግዘናለች። የኢትዮጵያ ባህር ኃይል ከኤርትራ ባህር ኃይል ጋር እንዲሰፍር ታግዘናለች። በነገራችን ላይ ዱባይ ኤርትራ የሚገኘው ወታደራዊ መርከዟን ለ30 ዓመት ከኤርትራ እንደገዛው ከዓመት በፊት አንዳንድ ምስጢር አነፍናፊ የውጭ ሚዲያዎች ዜና ሰርተዋል። የነ ግብፅ ትልቁ ስጋታቸውም ይሄ ነው። ኢትዮጵያ በቅርብ ያሰለጠነቻቸውን የባህር ኃይል አባላት የት ልታሰፍር ትችላለች የሚል ጥያቄ ሲዘዋወር ያዩ ግብፃውያን የባህር ኃይሉ በርበራና ኤርትራ ባህር ላይ እንደሚሰፍር ራሳቸው ሲናገሩ ነበር። ኢትዮጵያ ይህንን ነገር እንድታሳካ ዱባይ እገዛ ታደርጋለች ብለው ጠምደው የያዟትም ለዚህ ነው። ሱሌይማን አብደላ። አሜሪካ ጨክና ይህንን የቪዛ ክልከላና ተከታታይ የኢኮኖሚ ማዕቀብ ከጣለች በእኔ እምነት ጨክና የምትጥል አይመስለኝም። ኢትዮጵያ በአጸፋ ስለምትወስደው እርምጃ ማሰብ አለባት አሜሪካ። አሜሪካ በትግራይ ተፈጸመ ያለችውን ሰብአዊ መብት ጥሰት መነሻ አድርጋ ማዕቀብ ምናምን ካለች ትግራይ ውስጥ ከተፈጸመው የሰብአዊ መብት ጥሰት በላይ ማይካድራ ላይ በትህነግ ተፈጽሟል። ቤንሻንጉል፣ ወለጋ፣ አርሲ ላይ ተፈጽሟል። ይህ ግን አሜሪካን አላሳሰባትም። ምክንያቱም አሜሪካን የሚያሳስባት የንጹሐን ሞት ሳይሆን የዛሬ 30 ዓመት እነ ኸርማን ኮሆን ታቅፈውት ለስልጣን ያበቋት የአሜሪካ ታዛዥና የሀገሯ ትህነግ መንኮታኩት ነው። የ TPLF የቀድሞ ወዳጆች እነ ኮንዶሊዛ ራይስ በሚሰሩት ደባ በሀገራችን ላይ በህወሓት ሰበብ የሚጣል ማዕቀብን ዝም ማለት ተገቢ አይደለም። ምናልባትም አሜሪካ ኤምባሲን እስከ መዝጋት የሚደርስ ቆፍጣና ውሳኔ ላይ መድረስ ይጠይቃል። ኢትዮጵያ ለዚህ መዘጋጀት አለባት። በሰው በላዎቹ የህወሓት ዘመን ምንም አይነት ማዕቀብ ጥላ የማታውቀው ይልቁንም ገዳዮቹን ስትደጉም የነበረች ሀገር ዛሬ ሀገራችን ላይ ክህደት በፈጸመው ትህነግ ሰበብ የሚጣል ማዕቀብ አእምሮ አይቀበልም። የአሜሪካ መንግስት የቪዛና የኢኮኖሚ ማዕቀብ በነማና በምን በምን ጉዳይ ላይ ሊፈጽም እንደሚችል ዝርዝር ማብራሪያ ሰጥቷል። በመሆኑም ይላል የውጭ ጉዳይ ማብራሪያ፣ የቪዛ ማዕቀቡ ተፈጻሚ የሚሆነው አንደኛ፣ በአሁኑ ወይም በቀድሞ የኢትዮጵያ ወይም የኤርትራ መንግስት አመራሮች፣ የጸጥታ ኃላፊዎችና ሌሎች ግለሰቦች፣ ሁለተኛ፣ የአማራ የጸጥታ አመራሮችና የመደበኛ አመራሮች፣ ሶስተኛ፣ የህወሓት አመራሮች ተጠያቂ ለሚሆኑ በትግራይ ክልል ለሚደረግ ድጋፍ አደናቃፊ ለሆኑ፣ አራተኛ፣ ከላይ በተዘረዘሩት ቤተሰቦች ላይ የኢኮኖሚና የጸጥታ ማዕቀቡ ደግሞ በተለያዩ የኢኮኖሚና የጸጥታ ድጋፎች ላይ ማዕቀብ ይጣላል ተብሏል። ሆኖም የሰብአዊ መብት ድጋፍ ይቀጥላል።